ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ ቻናል ተከታታዮች ሰላም ናችሁ? እኔ ክብር ይስፋው በጣም ደህና ነኝ። ዛሬ ደግሞ በአዲስ ስራ ነው የመጣሁት። የጾም ማዮኒዝና እንዲሁም ደግሞ ክለብ እንሰራለን። ትወዱታላችሁ ብዬ አስባለሁ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩ ለማታውቁኝ ቤተልሔም እባላለሁ። እንግዲህ ቻናሌን subscribe ካላረጋችሁ አዲሶች subscribe በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ የሚደርስ ይሆናል። ስራዬ ከተመቻችሁ ሁላችሁም ስትጀምሩ like ብታረጉ ስራዬ ሰዎች ዘንድ ይደርሳል። እዚህ ጋር የተወሰነ ሽምብራ ዱቤ እንደዚህ ለቅሜ አጥቤ አምጥቼ ይኸው እዚህ ጋር ዘፈዘፍኩት። አንድ ላይ ተሳድረ ነው ደግሞ ይኸው አንድ ላይ ተሳድሬው ተመልሻለሁ። እንደዚህ double ሆኖልኛል። እሱንም መልሰን አንድ ሶስት አራት ያጥበን እንጥደዋልና እንቀቅለዋለን። ይኸው እዚህ ጋር አሁን ይዤው ተመልሻለሁ። እየቀቀል ቀቅለው ነው። አሁን ቀቅየው ደግሞ በደንብ መብሰል አለበት። ይኸው እዚህ ጋር በደንብ ሆኖ እየተንተከተከ ነው፣ በስሎልኛል። አሁን አውርጄ በጣም አቀዝቅዤ ፍሪጅ ውስጥ ማለት ነው። ፍሪጅ ውስጥ ቢጨመርና ቢቀዘቅዝ ጥሩ ነው። ተመልሻለሁ። እንደዚህ በማጥለያ አጥልዬ ከላይ ያለውን ክለባችን እንሰራበታለን። ውሃውን ደግሞ ማዮኒዙን እንሰራበታለን። ማዮኒዙ የጠቆረው ውሃው የጠቆረው የሽምብራው እንደዚህ ነው የሚሆነው እና የተወሰነውን ውሃ ጨመርኩና ጨው እንዲሁም ደግሞ አቼቶና እንዲሁም ደግሞ mustard ማለት ነው፣ ሰናፍጭ ማለት ነው mustard ኡ፣ እሱን ጨመርኩኝ። ከዛ እንደዚህ በመምቻ መተን ማዮኒዙን እንሰራለን። የጾም ማዮኒዝ ማለት ነው። ትንሽ ትንሽ ዘይት በመሀል እየጨመርን እንመታለን። በጣም ትንሽ ትንሽ እየጨመርን ካልመታነው ጥሩ አይሆንልንም። ይኸው እንደዚህ ያህል ነው እንግዲህ የሆነልኝና በቆርቆሮ ይሄ ሽምብራ የታሸገው በሱ ብትሰሩ በውሃው በጣም ቆንጆ ነው የሚሆንላችሁ፣ ይወፍራል በጣም። ይሄኛው ግን የተወሰነ ይሄን ያህል ወፍሮልኛል፣ ግን ለእኔ በቂ ስለሆነ እናንተ እንድትሞክሩትም ደግሞ ያኛውን ነው ማበረታታችሁ። የታሸገውን ብታደርጉት ቆንጆ ነው። አሁን እሱን አስቀምጠን ደግሞ እዚህ ጋር ለክለባችን የተወሰነ ሽንኩርት እንደዚህ አድቅቄ እየከተፍኩኝ ነው። እንዲሁም ደግሞ ቲማቲሙንም ደግሞ ውስጡ ያለውን አውጥተን ፍሬውን እሱንም በሽምብራው size አነስ አነስ አድርገን እንከትፈዋለን። ይኸው እንደዚህ አድርጌ ቃሪያውንም ቲማቲሙንም ቀዩን ሽንኩርት እንደዚህ ከትፌዋለሁ። አሁን እዚህ ጋር ተቆራጭ ዳቦ አለኝ። እሱን በመጥበሻዬ ላይ እኔ toast አደርገዋለሁ። እናንተ toast ማድረጊያው ካላችሁ በሱም ማድረግ ትችላላችሁ። እኔ ግን በዚህ በመጥበሻው ላይ toast አደርገዋለሁ። እሱ እንደዛ እንትን እያለልኝ እዚህ ጋር ደግሞ ሽምብራውን የተወሰነ ትንሽ እንደዚህ ጫን ጫን ለውና ትንሽ ፈረስ ፈረስ ብሎ እንዲያያዝልኝ ማለት ነው። እዚህ ጋር olive ዘይቱ አለኝ፣ የተወሰነ ጨመርኩበት ትንሽ እንዲያያይዝልኝ በማለት ነበር የጨመርኩት። ያው ግን ብዙ እንትን አይለውም፣ ብዙ አያይዘውም። ግን ይሄን ያህልም ከሆነ በቂው ስለሆነ እሱ እንደዛ አድርጌ ዳቦም እዚህ ጋር ይኸው ቆንጆ ሆኖ እየደረሰልን ነው። እየገለባበጥን እንደዚህ ትንሽ ጠንከር እንዲልና ለበኋላ ደግሞ ለክለባችን ጣዕም እንዲኖረው ማለት ነው። ከዛ ሽምብራው ላይ ሽንኩርቱን፣ ቲማቲሙን እንዲሁም ደግሞ ቃሪያውን እንጨምርና ከዛ ደግሞ እንቀምምና እናዘጋጀዋለን። እዚህ ጋር ደግሞ የድንብላል ቅጠል ትንሽ ነበረኝ፣ እሱን ከትፌ ጨምሬበታለሁ። ከዛ እዚህ ጋር ነጭ ሽንኩርት አለኝ፣ ነጭ ሽንኩርቱንም እንጨምራለን። እንዲሁም ደግሞ olive ነበረኝ፣ olive ፍሬውን ጨመርኩበት። እሱን ከሌላችሁም ባትጨምሩበት ምንም ችግር የለውም። ከዛ ነጭ ሽንኩርቷን እንደዚህ ነው ያደረግኩት። በመፈቅፈቂያ አድርጌ እንደዚህ ጨመርኩት። የተላመ ካላችሁ እሱንም ብትጨምሩ እናንተ ትችላላችሁ። አንድ ሁለት እንደዚህ ትንንሿን ፍሬ ከጨመርንበት ይበቃዋል። በጣም ገኖ እንዳይወጣ ማለት ነው ሽታው። ከዛ ትንሽ ጨው ጨመርኩበት፣ እንዲሁም ደግሞ ቁንዶ በርበሬ። ከዛ ሎሚ እንጨምቅበታለን። ቲማቲም ስላለውም ያው አትክልት ስለሆነም ሎሚ ከሌላችሁ አቼቶን ካለ አቼቶን ብትጠቀሙ ትችላላችሁ። ከዛ በደንብ አድርገን እናዋህደዋለን እንደዚህ። ያው እንደዚህ አድርጌ አዋህጀዋለሁ። አሁን የሰራነውን ማዮኒዝ ጨምረን ደግሞ እሱንም በደንብ አድርገን ለውሰውና ለክለባችን እናዘጋጀዋለን። ጣዕሙ በጣም ነው የሚጣፍጠው። እስቲ እናንተም ሞክሩት። በእውነት ልዩ ነው ጣዕሙ፣ በጣም ደስ ይላል። ያው እንደዚህ አድርጌ በደንብ አድርጌ አዋህጀዋለሁ። እዚህ ጋር ሰላጣ አምጥቻለሁ። እንዲሁም ዳቧችንም ያው ደርቆ ደርሶልናል። ከዛ ደግሞ የሰራነውን ደግሞ ማዮኒዝ እንደዚህ አድርገን ዳቦውን በመጀመሪያ እንቀባዋለን። ከዛ ሰላጣውን አጥቤ ነው ያመጣሁት። ከዛ እሱን እናደርግና ከሰራነው እንዲህ አትክልቱን አድርገን ከዛ ደግሞ አንድ ዳቦ አምጥተን ደግሞ እንደገና ማዮኒዝ ቀብተን ሰላጣችንን አድርገን እንጨርሰዋለን ማለት ነው። በጣም ነው የሚጣፍጠው። በእውነት ሞክሩትና እስቲ ትነግሩኛላችሁ። ልዩ ነው በጣም። ይኸው እንደዚህ አድርጌ እኔ አዘጋጅቼዋለሁ። በዛ ማድረግም ትችላላችሁ። እኔ አነስ ትንሽ አድርጌዋለሁ መሰለኝ። ይኸው እንደዚህ አድርጌ እንግዲህ አቅርቤዋለሁ። ግማሹንም የተረፈውንም ደግሞ እንደዚሁ አድርጋን ደግሞ መብላት እንደምንችል ደግሞ እሱንም በሳህን ደግሞ አድርጌ አምጥቻለሁ። በጣም ነው የሚጣፍጠው። በእውነት ሞክሩት። ቀለል ያለ ስራ ነው፣ ግን ሲበላ ደግሞ ጣዕሙ ለጾም አማራጭ ይሆናል። እንግዲህ ዛሬ እሱን ነው እንግዲህ ይዤላችሁ የመጣሁት የነበረው። ትወዱታላችሁ ብዬ አስባለሁ። እንግዲህ እስካሁን ከኔ ጋር ደግሞ ስለነበራችሁ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው ማመሰግነው። እንዲሁም ደግሞ ስለምታበረታቱኝ ስለምትደግፉኝ በጣም አድርጌ ከልብ የሆነ ምስጋና አቀርባለሁ። እንግዲህ የዛሬ ስራችን ይሄን ይመስላል። በሚቀጥለው በሌላ ስራ ደግሞ እንገናኛለን። እኔ ቀምሼ እንግዲህ ያሳያችኋለሁ። በዚህ እንግዲህ ተሰናበትኳችሁ። ሰላም ሁኑልኝ። ቻው።